السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የተለመደ አይነት ሹብሃ ተነስቷል። አላህ በሱረት አልሓቃ ላይ ስለ መልእክተኛው ሲናገር ወለው ተቀወለ ዐለይና ባዕድ አልአቃዊል ለአኸዝና ሚንሁ ቢልየሚን ثم لقطعنا منه الوتين فما منكم من أحد عنه حاجزين وإنه لتذكرة للمتقين وإنا لنعلم أن منكم مكذبين። በዚህ አያ ላይ አላህ ስብሓነሁ ወተዓላ ምን ይላል? ሙሐመድ ዓለይሂ ሰላም በእኛ ላይ የተወሰነን ነገር ባዕድ አልአቃዊል የተወሰነን ነገር ቢቀጣጥፍ ኖሮ ለአኸዝና ሚንሁ ቢልየሚን በቀኝ እጃችን እንይዘው ነበረ፣ በቀኝ እጃችን እንይዘው ነበር። ለአኸዝና ሚንሁ ቢልየሚን ወይም ደግሞ የእሱን የራሱን የሙሐመድ ዓለይሂ ሰላምን ቀኝ እጁን እንይዘው ነበር ማለትም ነው ብለው የተረጎሙ አሉ። ثم لقطعنا منه الوتين ከዛ በኋላ የልቡን ስር እንቆርጠው ነበረ። فما منكم من أحد عنه حاجزين ከእናንተም ውስጥ ከዛ በኋላ ለእርሱ የሚከላከልለት አይኖርም። ይሄን ስናደርግ አይሁንበት ብሎ የሚከራከርለት ወይም የሚታደገው ሰው አይኖርም ነበረ። ይሄን ካለ በኋላ ምን አለ አላህ? ወኢነሁ ለተዝኪረቱ ሊልሙተቂን ይህ ቁርአን አላህን ለሚፈሩ ክልክላቱን ለሚጠነቀቁ ተዝኪራ ነው፣ መገሰጫ ነው። ስለዚህ ለይሰ ቢማዕና አው ለይሰ ከማ ተዝዐሙነ አነኩም አነ ሙሐመድን ዓለይሂ ሰላም اخترع هذه الآيات من تلقاء نفسه እነዚህን ሱራዎች እነዚህን አናቀጽ ከልብ ወለዱ ሙሐመድ አልፈጠረውም። ያማ ቢሆን ኖሮ ይሄን እናደርግ ነበር፣ በቀኝ እንይዘው ነበረ። ወከዛሊክ የደም ስሩን aorta የሚባለውን እንቆርጠው ነበር። ከዛ በኋላ ይሞታል ዓለይሂ ሰላም፣ ምንም ጥያቄ የለውም። Aorta ከተቆረጠ the biggest artery የሚባለው ትልቁ ደም የሚቀዳው ነው። ከልብ ደም ወስዶ ወደ ተለያየ የሰውነት ክፍል የሚበትን ነው። ይሄ ከተቆረጠ አይቆይም፣ ሰው ይሞታል። ይሄ ነበረ የሚሆነው፣ ግን ያ አልሆነም። ያ አልሆነም ማለት ሙሐመድ ዓለይሂ ሰላም هو نبي مرسل من الله سبحانه وتعالى ከአላህ የተላከ ነብይ ነው ማለት ነው። وكذلك القرآن الذي يتلوه عليكم هو تذكرة للمتقين በእናንተ ላይ የሚያነበውን ቁርአን ከአላህ ስብሓነሁ ወተዓላ የሆነ መገሰጫ ነው፣ ለነዛ ለሚጠነቀቁ ሰዎች መገሰጫ ነው። ይሄ በግልጽ የሚያሳየን ነብዩ ሰለላሁ ዐለይሂ ወሰለም ከራሳቸው ምንም ነገር እንዳላወሩ፣ ቢያወሩ ኖሮ ቀድሞውኑ አላህ ስብሓነሁ ወተዓላ ከምድር ያነሳቸው እንደነበረ፣ ያ ግን አልሆነም። አልሆነም ማለት ሙሐመድ ዓለይሂ ሰላም የሚያስተምረው የሚያነብላችሁ ከአላህ ነው። ይኸው ቁርአኑ ራሱ ያረጋግጣል። ወኢነሁ ለተዝኪረቱ ሊልሙተቂን ይላል። ከአላህ የሆነ መገሰጫ ነው ቁርአን። ጠይብ፣ እዚህ ላይ እንግዲህ የተነሳው መልእክተኛው ሰለላሁ ዐለይሂ ወሰለም መጨረሻ ላይ መረደል መውታቸው ላይ ታመው ነበር። ኸይበር ላይ ሴትዮዋ ዘይነብ ቢንት አልሓሪስ የምትባለው ሴትዮ አይሁዳዊቷ መርዝ የሚበላው ስጋ ላይ አድርጋ መርዛቸው ነበር። በዛ ምክንያት ያ መርዝ አልገደላቸውም፣ ወዲያው አልገደላቸውም። በኋላ ላይ ግን ታመው የህመማቸውን እያስታመሙ ባለበት ሁኔታ ላይ የተናገሩት ሐዲስ አለ። ለአይሻ ረዲየላሁ ዐንሃ የነገሯት ንግግር አለ፣ እሷ ራሷ የዘገበችው። كان النبي صلى الله عليه وسلم يقول في مرضه الذي مات فيه፣ በሞቱበት በሽታ ላይ ይናገሩ ነበር። يا عائشة ما أزال أجد ألم الطعام الذي أكلت بخيبر፣ ኸይበር ጦርነት ላይ ከበላሁት አኳያ ያሳመመኝ ህመምን አሁንም ድረስ እየተሰማኝ ነው። በየጊዜው ይነሳባቸው ነበር በተወሰነ ደረጃ፣ አሁንም ድረስ አለ። ኸይበር ሰባተኛው ሂጅሪያ ላይ ነው ከተሰደዱ በሰባተኛው ዓመት ላይ ነው ጦርነቱ የተካሄደው። እዛ ላይ ነው እንግዲህ መልእክተኛው ሰለላሁ ዐለይሂ ወሰለም መስሙም የሆኑት የተመረዙት። ወዲያው አልገደላቸውም። ያልገደለበት ምክንያት ሙዕጂዛ ነው። አላህ Subhanahu Wa Ta'ala በነቢያት ላይ ተአምራትን ያሳያል። አልገደላቸውም እስከዛ ጊዜ ድረስ። በኋላ ላይ ሊሞቱ ሲሉ ግን ይሄ ነገር ከእንደገና ማገርሸት ጀመረ። فهذا أوان وجدت انقطاع أبهري من ذلك السم። አሁን ላይ ታዲያ አሏት የደም ስሬን መቆረጥ እረዳለሁኝ፣ ከመርዙ አኳያ የደም ስሬም ሳይቆረጥ እንዳልቀረ እረዳለሁ አሏት። ከዚያ አኳያ እንግዲህ አላህ Subhanahu Wa Ta'ala ይኸው መጠበቅ አልቻለም እሳቸውን። ምክንያቱም ቀድሞውኑ በእኛ ላይ ቢቀጣጥፍ ኑሮ የደም ስሩን እንቆርጠው ነበር ስላለ finally በዚህ ሁኔታ ደም ስራቸው ተቆርጦ መሞታቸው ሙሐመድ ይዞት የመጣው መልእክት ስህተት ለመሆኑ ግልጽ የሆነ ቁርአናዊ እስላማዊ ማስረጃ ነው የሚል ነው ሹብሃው። እንግዲህ እዚህ ላይ የምናነሳው በመጀመሪያ ደረጃ አላህ Subhanahu Wa Ta'ala የተናገረው ወለው ተቀወለ ዐለይና በዕድ አልአቃዊል የተወሰነን ነገር በእኛ ላይ ቢቀጣጥፍ ኖሮ ነው። 144 ሱራ በእኛ ላይ ከቀጠፈ በኋላ አይልም። ምክንያቱም ይሄ ህመም መጨረሻ ላይ ነው የመጣው። ሂጅራ ባደረጉ በመጨረሻው ዓመት ላይ 10ኛው ዓመት ካለቀ በኋላ almost ነው ይሄ በሽታ የመጣው። መዲና ላይም የቆዩት 10 ዓመት ነው። መጨረሻ ላይ የመጣ በሽታ ነው ማለት ምን ማለት ነው? ከዛ በፊት 23 ዓመታትን ነብዩ ሰለላሁ ዐለይሂ ወሰለም በነብይነት ኖረዋል። 23 ዓመት ቁርአን ሲወርድ ቆይቷል። 144 ሱራዎች ወርደዋል። አንዳንዶቹ የቁርአን አያዎች እንደውም በተለያየ ሪዋያም ተወርደዋል። ማሊክ የውሚዲን መሊክ የውሚዲን እየተባለ ተቀርቷል። ይሄ ሁላ ሲሆን አላህ Subhanahu Wa Ta'ala በትክክል መልእክተኛው ቀጣጥፈው ቢሆኑ ኖሮ ዝም አይልም። ምክንያቱም 144 ሱራዎች ወርደዋል፣ 114 ሱራዎች ወርደዋል። እዚህ ጋር አንዲትን ነገር በእኛ ላይ ቢዋሽ ነው የሚለው። አንዲትን ቃል አላህ ያላለውም ብለዋል ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ቢናገሩ ይሄ በእሳቸው ላይ ይፈጸም ነበር። ታዲያ 114 ሱራ ሲወርድ በምን መልኩ ነው አላህ ዝም ያለው? እንዲያውም ይሄ ሱራው ራሱ ወለው ተቀወለ ዐለይና በዕደ አልአቃዊል የሚለው ንግግር መልእክተኛው በትክክል መልእክተኛ መሆናቸውን የሚያሳይ ነው። ምክንያቱም አንዲት ቃል ነው። አንዲትን ነገር ቢዋሽ ኖሮ የደም ስሩን በጥሰው ነበር ነው የሚለው። ያ ሁላ ነገር ታዲያ ዋሽተው ከሆነ እንደነሱ ህሳቦ አላህ Subhanahu Wa Ta'ala ዝም አለ ማለት በትክክል እነዛ 114 ሱራዎች ከአላህ Subhanahu Wa Ta'ala ነበሩ ማለት ነው እንጂ እነዛ ሱራዎች የተቀጠፉ ናቸው ማለትን አያሲዝም። ይሄ በሌላ አባባል ይሄንን በምሳሌ ብናይ፣ ለምሳሌ የኢትዮጵያ መንግስት ለሆነ ሀገር ድንበሬ አካባቢ የእናንተ ወታደሮች ከታዩ እርምጃ እወስዳለሁ ብሎ አንድ አዋጅ ቢያውጅ እነዚያ ወታደሮቻቸውን ወደ ድንበር ካመጡ እርምጃ የሚወሰድባቸው አካላት የኢትዮጵያ መንግስት ወደ ድንበር ወታደሮቻችንን ካንቀሳቀስን እርምጃ ይወስዳል ብለው ስለሚያስቡ ይሰበሰባሉ። ግን በኋላ ላይ ዜና ቢወራ እርምጃ ይወሰድባቸዋል የተባሉ መንግስታት ወታደሮቻቸውን ይዘው መሃል አዲስ አበባ ላይ ገቡ የሚል ወሬ ቢወራ ከኢትዮጵያ መንግስት አኳያ ሁለት ነገር ነው የሚሆነው። አንደኛ በትክክል የተናገረውን ነገር መፈጸም አልቻለም። ገና ድንበር ላይ እያለ የጠላት ጦር እርምጃ ወስዳለሁ ያለ መንግስት መሃል ከተማ ከተወረረ በኋላ ዝም አለ ማለት የተናገረውን መፈጸም የማይችል ተራ መንግስት ነው ማለት ነው። ወይ ደግሞ መሃል ከተማ ገቡ የተባለውና የተነገረላቸው ሰዎች መሃል ከተማ አልገቡም፣ አይደለም መሃል ከተማ ድንበር ላይም አልደረሱም ማለት ነው። ምክንያቱም ድንበር ላይ ከደረሱ መንግስት እርምጃ ይወስዳል፣ አይደለም መሃል ከተማ። ከሁለት ነገር ነው፣ ከሁለቱ አንዱ ነው የሚሆነው። ከሁለቱ አንዱ ነው የሚሆነው። ኢዘን ወደ አላህ Subhanahu Wa Ta'ala ስናመጣው ይሄን ምሳሌ ያ ሙሐመድ ለው ተቀወልተ ዐለይና አያ አለቲ ለም ኑሒሃ ኢለይክ ለቀጣዕና ሚንከ አልወቲን፣ በአንተ ላይ ያላወረድነውን አንድ ነገር ብትቀጥፍ የደም ስርህን እንቆርጠዋለን ብሎ 144 ሱራ ሲወርድባቸው 114 ሱራ 114 ሱራ 144 ካልኩኝ ስህተት ነው። 114 ሱራ ሲወርድ በሳቸው ላይ ዝም ካለ አንደኛ የሚሆነው ምንድነው? መልእክተኛው ሰለላሁ ዐለይሂ ወሰለም በአላህ ላይ የቀጠፉት ምንም ነገር የለም፣ ወይ ደግሞ አላህ Subhanahu Wa Ta'ala የተናገረውን ነገር እየፈጸመ አይደለም ማለት ነው። ከኛ አኳያ አላህ Subhanahu Wa Ta'ala የተናገረውን ነገር ፈጻሚ ነው። ምናልባት አላህ በሚለው ጽንሰ ሐሳብ ባንስማማም ይሄን ሹብሃ የሚያነሱ አካላት ግን ፈጣሪ የተናገረውን ነገር ሁሉ ፈጻሚ እንደሆነ ያምናሉ። ስለዚህ ከሁለት አንድ ነው የሚሆነው ማለት ነው። ሙሐመድ ዓለይሂ ሰላም አልቀጠፉም ወይ ደግሞ አላህ Subhanahu Wa Ta'ala መፈጸም አልቻለም። አላህ Subhanahu Wa Ta'ala መፈጸም አልቻለም የሚለው አያስኬድም። የሚያስኬደው ሙሐመድ ዓለይሂ ሰላም አልቀጠፉም። ይህ ብቻ አይደለም። አላህ Subhanahu Wa Ta'ala በቆዩበት የ23 ዓመት ታሪክ ውስጥ ብዙ ድል ሰጥቷቸዋል። ብዙ ህዝቦች ወደ እሳቸው ገብተዋል። በዙሪያቸው ያለው ሁሉ እስልምናን ተቀብለዋል። ጣዖት አምልኮ ፈርሷል። እሳቸው አስተምረውት የሄዱት አስተምሮ ዛሬም ድረስ የሰዎችን ልብ እያሸነፈ ሰዎች ጀማዓ ከጀማዓ እየሆኑ እስልምና ውስጥ እየገቡ ነው። እሳቸው አስተምረውት የሄዱት አስተምሮ ዛሬም ድረስ ሳይንስን እንኳን እየተገዳደረ ነው ያለው። ኢንሻአላህ ወደ በኋላ እዚሁ አያ ላይ የምናነሳቸው ሳይንሳዊ ጉዳዮች አሉ። ይህ ሁላ ሲሆን አላህ Subhanahu Wa Ta'ala ዝም ካለ ቅድም እንዳልነው ፈጣሪ ይሳነዋል፣ የተናገረውን ነገር አልፈጸመም ማለት ነው። ያ ደግሞ አይሆንም። ይልቁንም ይሄ ሁላ ሱራ ሲወርድ፣ እነዚህ ሁላ አንቀጾች ሲወርዱ አላህ Subhanahu Wa Ta'ala ከጎናቸው ሆኖ እየረዳቸው የበላይ ሆነው ተከታዮቻቸውም የበላይ ሆነው አሁንም ድረስ ታላቅ የሆነ ሃይማኖት ከእንደገና ነቢያት ያስተማሩትን ሕያው አድርገው ነው የሄዱት። ስለዚህ ወለው ተቀወለ ዐለይና ባዕድ አልአቃዊል የሚለው መልእክተኛው ሰለላሁ ዐለይሂ ወሰለም አልፈጸሙትም። በአላህ ላይ የቀጠፉት አንዲትም ነገር የለም። በቀጥታ ይህን ነው የሚያስለን። طيب ወደ ሐዲሱ ስንመጣ ነቢ ሰለላሁ ዐለይሂ ወሰለም በስተመጨረሻ ኸይበር ላይ የበሉት መርዝ አሳምሟቸው ህመማቸው ለሞት ዳርጓቸዋል። ከሌላ የቁርአን አያ ጋርም አገናኝተው ሰዎች ጥያቄ ያነሳሉ። ወላሁ የዕሲሙከ ሚነ ናስ፣ አላህ ከሰዎች ይጠብቅሃል። ይሄ ማለት አንተ ከመልእክቱ አኳያ ካስተምሮ ከምታስተምረው አኳያ የምታስተምረው ነገር ችግር እንዳይፈጠርበት ወደ አንተ የሚመጣው መለኮታዊ ራእይ መድረስ ያለበት ቦታ ላይ እንዳይደርስ ሰዎች ምንም ነገር ማድረግ አይችሉም ማለት ነው ትርጉሙ እንጂ አንተን ሰዎች በሆነ ነገር ሊጎዱ አይችሉም ማለት አይደለም። ለዚህ ደግሞ አላህ Subhanahu Wa Ta'ala ሱረቱል አሕዛብ ላይ እንደዚህ ይናገራል። إن الذين يؤذون الله ورسوله لعنهم الله في الدنيا والآخرة وأعد لهم عذابا مهينا። እነዛ አላህና መልእክተኛውን አዛ የሚያደርጉ የሚያስቸግሩ በተለያየ መልኩ መልእክተኛው ሰለላሁ ዐለይሂ ወሰለም ጦርነት ላይ ደምተዋል። ጦርነት ላይ ጥርሳቸው ተሰብሯል። ወደ ጣኢፍ በሄዱበት በድንጋይ ወርውረው አድምተዋቸዋል ሰዎች። የዚህ አይነት አዛ አይደርስብህም ማለት አይደለም። ወላሁ የዕሲሙከ ሚነ ናስ ማለት አላህ መልእክቱን ወደ አንተ የጣለውን መልእክት እንዳታደርስ ሰዎች በአንተ ላይ ምን ነገር ማድረግ አይችሉም ማለት ነው። ይሄ ደግሞ ሪሳላው ወይም ደግሞ መለኮታዊ ራእዩ እሳቸው ላይ እስከወረደ ጊዜ ድረስ ማለት ነው። ወርዶ ካበቃ በኋላ ግን የአላህ Subhanahu Wa Ta'ala ጥበቃ አይኖርም። ልክ እዚህ ጋር እንደሆነው ማለት ነው። የሆነበት ምክንያትም አለው። መልእክተኛው ሰለላሁ ዐለይሂ ወሰለም ነብይ ናቸው። እንደገና ሸሂድ ሆነው እንዲሞቱም ይፈለጋል። ሸሂድ ሆነው እንዲሞቱ ይፈለጋል። መስዋዕት ሆነው እንዲሞቱ ይፈለጋል። ከዚህ አኳያ ከ3 ዓመት በፊት ወይም ከ2 ዓመት በፊት በልተውት የነበረው መርዝ እንደገና አገርሽቶ በዛ ምክንያት እንዲሞቱ አላህ ፈቀደ። የነብይነትን ማዕረግ የረሱልነትን ማዕረግ እንዲያዙ ብሎም የመስዋዕትነትን ማዕረግም ይዘው እንዲሄዱ ስለፈለገ ነው። ስለዚህ ሐዲሱ ላይ የእሳቸው በመርዝ መመረዝና finally ከዛ መርዝ አኳያ መሞት በእሳቸው ምክንያት ወይም ደግሞ እሳቸው በደረሳቸው መለኮታዊ ራእይ ላይ የቀጠፉት ነገር ኖሮ እንዳልሆነ ካሳለፍናቸው ከተነጋገርንባቸው ሐሳቦች አኳያ ግልጽ ይሆናል። ኢንሻአላህ በሚቀጥለው እዚሁ ሐዲስ ላይ ያሉትን ሳይንሳዊ ተግዳሮቶች ለማየት እንሞክራለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።